እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። የአውሮፓ ኮሚሽን የውጭ ጉዳይና ደህንነት ፖሊሲ ከፍተኛ ተወካይ እንዲሁም የኮሚሽኑ ምክትል ፕሬዝዳንት የሆኑት ፌዴሪካ ሞግኸርኒ ከሰሞኑ ኢትዮጵያ ነበሩ። ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በመገናኘት የኢትዮጵያ መንግስትና ኮሚሽኑ በሚተባበርባቸው ጉዳዮች ዙሪያ መክረዋል። ኢንቨስትመንትና ኢትዮጵያ የብዙ ስደተኛ መጠለያ መሆኗን በሚመለከት፣ ለተሻለ አስተዳደርና ድጋፍን በሚመለከት ተነጋግረዋል። መንግስት ከተቃዋሚ ፓርቲዎች ጋር የጀመረውን ውይይት እንደ ፖለቲካዊ መሻሻል እንደ በጎ ስለመቁጠራቸውም በኮሚሽኑ ገጽ ላይ በወጣው መግለጫ ተጠቅሰዋል። የፌዴሪካ ሞግኸርኒ የኢትዮጵያ ክራሞት ከተሰማ በኋላ የመብት ተሟጋቹ ድርጅት ሂውማን ራይትስ ዎች ተቃውሞውን አሰምተዋል። ለጎብኚዋ ባለስልጣን የቅሬታ ደብዳቤ ሰደዋል። የተሰጠውን መግለጫም ወደ አንድ ወገን ያዘነበለ፣ ለድርጅቱም ጥልቅ ተስፋ መቁረጥ የተወ ስለመሆኑ ጽፏል። በደብዳቤው ላይ ከምክትል ፕሬዝዳንቷ ቢሮ በተሰጠው መግለጫ ላይ የአውሮፓ ኮሚሽንና ኢትዮጵያ በተለያዩ ዘርፎች ያላቸውን ትብብር ከመግለጹና የተጀመረውን የፖለቲካ ፓርቲዎች ድርድርን በተመለከተ ስለሚደረግ ድጋፍ ከማንሳት በዘለለ ኮሚሽኑ የኢትዮጵያ መንግስት በመናገር ነጻነትና በመሰብሰብ መብቶች ላይ ስለወሰደው አፋኝ እርምጃ በአደባባይና በማያወላዳ መንገድ ሊያብራራ የሚችልበትን እድል አበላሽቷል ብለን እናምናለን የሚል መልእክትም አስተላልፏል። የተቃዋሚ ፖለቲከኞችን ከማሳደድ ጀምሮ ፓርቲዎቻቸውን እስከ መበታተን ይደርሳል ያለውን የመንግስት ምግባር በሰፊው ያተተው የድርጅቱ ደብዳቤ በሀገሪቱ ውስጥ የተከናወነውንና የአውሮፓ ህብረት ኮሚሽንን መግለጫ ተቃርኖ ለማሳየት ሞክረዋል። ፍልሰተኞችን በተመለከተ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ጉልህ ጉድኝቶችን ያነሳው ሂውማን ራይትስ ዎች ይሄ ወዳጅነት ሩቅ ዘመን ሊያሻግር የሚችለው በሀገሪቱ ውስጥ መረጋጋት ሲኖር እንደሆነ፣ የመረጋጋቱ መሰረት ደግሞ መሰረታዊ የሰብአዊ መብቶች መከበር እንደሆነ አስገንዝቧል። ከዚህ በላይ የሚባባስ የሰብአዊ መብት ሁኔታ፣ የሰብአዊ ድጋፍ ጭማሪና ከኢትዮጵያ የሚደረግ ፍልሰትን አባብሶ የአውሮፓ ህብረትንም ሆነ የኢትዮጵያ ጥቅሞችን እንደሚጥስም አስጠንቅቋል። የአውሮፓ ኮሚሽን በሚቀጥለው ጊዜ ከኢትዮጵያ መንግስት ጋር በሚያደርገው ግንኙነት መፈጸም ያለበትን የእርምጃ ዝርዝሮችም ድርጅቱ ጠቁሟል። ዶክተር መረራ ጉዲናና በቀለ ገርባን የመሰሉ ፖለቲከኞች ከእስር እንዲለቀቁ በማያወላዳ መልኩ መጠየቅ፣ የአስቸኳይ ጊዜ አዋጁ ጨቋኝ አንቀጾች እንዲነሱ ማድረግ እንዲሁም መንግስት በሰላማዊ ሰልፈኞች ላይ የወሰደውን የኃይል እርምጃ በተመለከተ ዓለም አቀፍ ምርመራ እንዲደረግ መጠየቅ በኮሚሽኑ ሊደረጉ ከሚገቡት መካከል ተጠቅሰዋል። ከፈረንጆቹ 2006 ዓመተ ምህረት ጀምሮ ሰሜን ኮሪያ በተለያዩ ማዕቀቦች ውስጥ ናት። የተባበሩት መንግስታት ድርጅት ከጣላቸው ማዕቀቦች አንዱ ሀገሪቱ የጦር መሳሪያዎችን ለሌሎች ሀገሮች ትሸጥ፣ ሌሎች ሀገራትም እንዳይገዙ፣ ጦር ነክ ግንኙነቶች እንዳይኖራቸውም የሚከለክል ነው። ድርጅቱ ያስተላለፈውን ዕቀባ አፈጻጸም በየጊዜው ገምግሞ ይፋ የሚያደርግ ሪፖርት ያወጣል። በዘንድሮ ሪፖርት ላይ ከተቀመጡት ማዕቀቦች በተቃራኒ ሰባት የአፍሪካ ሀገራት ከሰሜን ኮሪያ የጦር መሳሪያዎችን እንደሚገበያዩ፣ ጦርን የተመለከተ ግንኙነት እንዳላቸው ይፋ ተደርጓል። ጎረቤት ሀገር ኤርትራ ከሰሜን ኮሪያ ጋር የጦር ጉዳዮች ትብብር እንዳላት፣ ወደ ኤርትራ ሊደርስ የተሰናዳ የራዲዮ መገናኛ መሳሪያዎችን ጭነት በድርጅቱ አባል ሀገር አማካኝነት መያዝ ስለመቻሉ ተጋልጧል። ግብጽ 30 ሺህ ያክል የትከሻ ላይ ሮኬት ማስወንጨፊያ ከሰሜን ኮሪያ ወደ ሀገሯ ደብቃ ልታስገባ ስትሞክር ተይዞባታል። ሱዳን የረቀቁ ሚሳኤሎችን መግዛቷ ተነስቷል። ኮንጎ በአውቶማቲክ ሽጉጦች ግዢ፣ አንጎላ የፕሬዝዳንቱን ጠባቂዎች በሰሜን ኮሪያውያን እንዲሰለጥኑ በማድረጓ፣ ዩጋንዳ የአየር ኃይሏ አብራሪዎች በተመሳሳይ በሰሜን ኮሪያውያን እንዲሰለጥኑ በማድረጓ፣ ናሚቢያ ሰሜን ኮሪያውያን ተቀጣሪዎችና ግብአቶችን በመጠቀም የጦር መሳሪያ ፋብሪካዎችን በመገንባቷ ማዕቀቡን እንደጣሱ የድርጅቱ ሪፖርት አትቷል። በዚሁ አጋጣሚ ኢትዮጵያስ ብለን የጠየቅን እንደው ኢትዮጵያ በዘንድሮው ሪፖርት ውስጥ በየጊዜው የሚጠብቀውን ማዕቀብ ከጣሱት ሀገራት መካከል የለችበትም። ሆኖም ከፈረንጆቹ 2007 ጀምሮ እስከ 2014 ዓ.ም ባለው ጊዜ ኢትዮጵያ ማዕቀቡን በመጣስ ሜቴክን በመሰሉ ተቋማቷ ከሰሜን ኮሪያ ጋር ግንኙነት እንደነበራት ተጋልጧል። ግንኙነቷ በመሳሪያ ሽያጭና በጦር ሙያ ትብብር የሚገለጽ ነው። 42ኛው ዓለም አቀፍ የሀገር አቋራጭ ሩጫ ሻምፒዮና እሁድ በዩጋንዳ ካምፓላ ይካሄዳል። 557 አትሌቶች 59 ሀገራትን ወክለው በዚህ ፈታኝ ውድድር ይሳተፋሉ። አቀበት፣ ቁልቁለትና በውሃ የተሞሉ አነስተኛ ጉድባዎችን ማቋረጥ ከአትሌቶቹ የሚጠበቅ ነው። የኢትዮጵያና የኬንያ አትሌቶች ፍልሚያ በዚህ ውድድር ላይ በጉጉት የሚጠበቅ ነው። በ10 ኪሎ ሜትር አዋቂ ወንዶች በጌታነህ ሞላ የሚመራው የኢትዮጵያ ቡድን ሙክታር ኢድሪስ፣ አባዲ ሐዲስ፣ ኢብራሂም ጄላን የተካተቱበት ነው። ጂኦፍሪ ካምዎረር ከሚመራው የኬንያ ቡድን ጋር ፉክክር ይጠብቀዋል። ሊዮናርድ ኮሞን በዚህ ምድብ ኬንያን ከሚወክሉ አትሌቶች አንዱ ነው። ለሮይተርስ ሲናገር እኛ ልምዱና ምርጥ አትሌቶች አሉን፣ በደንብ ልምምድ አድርገናል፣ እናም እንደምናሸንፍ ጥርጥር የለኝም ብለዋል። በሴቶች የተደራራቢ ድል ባለቤት ገንዘቤ ዲባባ፣ ሰንበሬ ተፈሪ፣ በላይነሽ ኦሌጅራ፣ ደራ ዲዳ እንዲሁም ስንታየው ለውጠኝ በተለያዩ የመወዳደሪያ ዘርፎች ፌዝ ኪፕዮጎን፣ አግነስ ቲሮፕን ከመሰሉ የኬንያ አትሌቶች ጋር ይፎካከራሉ። ገንዘቤ የካምፓላ አየር ሁኔታ ከሀገር ቤት ጋር ተመሳሳይነት ስላለው ለውድድሩ እንደሚረዳቸውና ለማሸነፍ እንደሚያበቃቸው በነበረ ጋዜጣዊ መግለጫ ላይ ተናግራለች። በስተመጨረሻም አንድ ለመንገድ ዛሬ የምሰናበታችሁ በደብዳቤ ነው። የደብዳቤው ጸሐፊ ብሩክ ብርሃኑ ይባላል። ብሩክ በሚኖርበት ባህር ማዶ ብርድና ናፍቆት ተባብረው ባንሰፈሰፉት ቀን ነው ደብዳቤውን የጻፈው። ደብዳቤው የተጻፈለት ሰው ጉድጓድ ውስጥ ውሎ ሸማ የሚያለብሰን፣ ድርና ማግ ቀለምና መወርወሪያ አንቀራቅቦ ጋቢ የሚያለብሰን የሀገራችን ሸማኔ ነው። እሱን ጋብዣችሁ እንለያያለን። መልካም ጊዜ ይሆንላችሁ። ደህና ዋሉ።
ይድረስ ላራሹ ገበሬ፣ ለጥበበኛው ሸማኔ፣ ለጥጥ ፈታዋ እናቴ፣ እንደምን ናችሁልኝ? እኔ ከእናንተ ርቄ ብኖርም ዘወትር አስታውሳችኋለሁ። በእናንተ ምርቃትና በእግዚአብሔር ቸርነት በሰላም አለሁ። የላካችሁልኝ ጋቢ ደርሶኛል። እግዚአብሔር ያክብርልኝ። እኔ አሁን ባለሁበት ሀገር የብርድ ወራት ነው። ከቤቴ ወጥቼ ዞር ዞር ማለት ብፈልግም ብርዱን ፈራሁ። በሰው አገር ብታመም እተርፋለሁ ብላችሁ ነው እናቴ? ግን ይሄ ሁሉ ፈረንጅ ብርዱን እንዴት ቻለው? ምን አይነት ቆዳ ቢኖራቸው ነው? አይ ምንም ያህል ቆዳቸው ቢወፍር ከሀገራችን አራሽ ገበሬ ቆዳ አይስተካከልም። ግን የፈረንጅ ብልሃቱ ውድ ጃኬት ደራርቦ መልበሱ ነው። እንዲህም ሆኖ እኔ ብርዱን አልቻልኩትም ነበር። እናንተ የላካችሁልኝ ጋቢ ከፈረንጅ North Face፣ ከኮሎምቢያ እና ከጉቺ ጃኬት ቢበልጥ ነው እንጂ አይተናነስም። በጥበበኛው ሸማኔ ተሸምኖ፣ በየዋህ እናቴ በፍቅር ተፈትሎ፣ በምርቃቷ ምራቅ ተቋጭቶ የተሰራው ጋቢ ስጋዬን ብቻ ሳይሆን ነፍሴንም አሞቀኝ። ስንቱ አበሻ በፈረንጅ ጨርቅ ልቡ ሸፍቶ በብርድ ይሰቃይ ይሆን? እኔስ ዕድሜ ለእናንተ። ጋቢዬን ለብሼ ስሄድ ሌላው ራቁቱን የሚሄድ መሰለኝ። አለማወቃችን ነው እንጂ ጥበባችን ከተጠቀምንበት የትም አገር ብንሄድ ያኮራናል። እናንተ የሀገሬ ጥበበኞች እጃችሁ ይባረክ። በጣም አመሰግናችኋለሁ። እግዚአብሔር ረጅም ዕድሜ ከጤና ጋር ይስጣችሁ። ልጃችሁ ብሩክ።